መነኮሳትን በጥቅሉ ከመነኮሳት አንጻር ያው መጽሐፍ ስለሚል ነው እንጂ በቅድስና ሕይወት ላይ መነኮሳትን የሚፈትናቸው እርኩስ መንፈስ ወይም ደግሞ ሳጥናኤል አሊያም ደግሞ አጋንንት በአራት መንገድ ነው ይላል። አንደኛው ምን ያረጋቸዋል? ሳያውቁ እንዲመነኩሱ ያረጋቸዋል። ሁለተኛ ሳያውቁ ከመነኮሱ በኋላ ደግሞ ጾሩን ያቀልላቸዋል፣ ፈተናውን አያከብድባቸውም። ስለዚህ ሌላው ሲሰቃይ ሲያዩና እነሱ ጾሩ ቀሎላቸው ሲኖሩ እኒህ መነኮሳት ምን አይነት ሐሳብ ውስጣቸው ያድራል? ለካ ይህ ህይወት ከባድ አይደለም መጀመሪያውኑ ማለት ይጀምራሉ። ትጥቅ ይፈታሉ እንደማለት ነው። ጾሙን፣ ጸሎቱን፣ ስግደቱን፣ ምጽዋቱን ጾሩ እየቀለለላቸው ሲመጣና እንደሌለ ሲመስላቸው ራሳቸውን በስንፍናና በቸልተኝነት እንዲዘናጉ ያደርጋቸዋል። ሶስተኛ ምን ያደርጋቸዋል? ካሉበት ቦታ ውጡ ውጡ ይላቸዋል። ምክንያቱም ጾር የለባቸውም፣ ቀላል ነው። ፈተናዎች እነሱ እየተፈተኑ ካልሆኑ ሰይጣን ምን ይላቸዋል? ወጥታችሁ ሌሎች የተፈተኑትን እንድታድኑ ካሉባቸው ቦታዎች ሂዱ ይላቸዋል። ጭካኔው አራተኛው ላይ ነው። ከወጡ በኋላ እንዳይመለሱ እዛው በዓለም ውስጥ ያጠምዳቸዋል። ይሄ የመነኮሳት ፈተና ቅድስና ላይ እንዳለ ታውቃላችሁ። ስለ ቅድስና ሳናውቅ እንዲሁ ዝም ብለን የቅድስና ሕይወት እንድንኖር ያደርገናል። ስሙ እንግዲህ ከዛ ምን ያደርገናል ደግሞ ልክ ሳያውቁ እንዲመነኩሱ እንዳረጋቸው እኛንም ስለ ቅድስና ሳናውቅ ሳንረዳ ለመኖር እንድንጀምርና እንድንለማመድ ያደረግና ከዛ በኋላ በቅድስና ውስጥ ያሉ ፈተናዎችን ግን እንዲታጡብን ያደርጋል። ምንም ሳንፈተን ስንጸልይም ምንም ሐሳባችን አይረበሽም፣ ስንሰግድም ጉልበታችን አይደክምም፣ ስንጾምም ረሃብ አይሰማንም፣ ስንመጸውትም ጎደለብን የሚባል ስሜትም አይመጣብንም። ሌላው ቸግሮት የሚጠይቀውን መንፈሳዊ ሕይወት ጥያቄ እኛ ምንም ነገር አይሰማንም። ስለዚህ ለእኛ ይሄ ነገር ቀላል መስሎ መሰማት ልክ ሲጀምር እናንተ ስለዚህ ይሄ ነገር በደንብ ማውራት ትችላላችሁ ብሎ እንድንናገር ያደረገን፣ እንድናወራ ያደረገን። ከዛ በኋላ በአራተኛው ባወራ ነው በራሳችን ንግግር መልሰን እንድንጠፋ ያደረገናል። ቀለለን ብለን በተናገርነው ጽድቅ እዛው ከብዶን ስንገኝ እንገኛለን። አባ መቃርስን ለዛ ነው ከዘጋበት ባት ሐልዮን ሐሳቡን ሰላም ነሳውና ውጣ ውጣ አለ። መጨረሻ ላይ ምን አረገ መሰላችሁ? አባ መቃርስ በሩን ከፈተውና እግሩን አወጣው። ከቻልክ ጎትተህ ውሰደኝ አለው። ከቻልክ ጎትተህ ውሰደኝ፣ እኔ አልሄድልህም አለው። 1000 ዓመት በሐሳቤ ብትፈትነኝ ወቅ ፈቅጄና ወድጄ ግን አርገው ወዳልከኝ ኃጢአትና ስላሳሰብከኝ ሐሳብ ግን አልገዛልህም አለው። እውነት እንዲህ አይነቱን አጽንኦባት እግዚአብሔር አምላክ ይስጠን። እንዲህ አይነቱን ቅድስና ነው ቤተክርስቲያን እንድንኖረው የምታረገን። ካለንበት ቦታ ላይ ሊያናውፀን የሚችል ፈተና እንኳን ቢኖር እግራችንን አንዱን አውጥተን ከቻልክ ስበህ ውሰደኝ፣ አሊያ ግን አትረብሸኝ ማለት ነው ያለብን። አሊያ ግን ከምንኖረው ቅድስና ሕይወት ለመለማመድ ከምሞክረው አትፈትነኝ ነው ማለት ያለብን። ለዛ ነው በኢየሩሳሌም ቆዩ አላቸው። ማቴዎስ ኢየሩሳሌም የተባለች ቦታ ላይ በጽርሐ ተዋህዶ በዛች አዳራሽ ውስጥ መንፈስ ቅዱስ እስኪወርድለት ድረስ የትም አልሄደም ነበር። ያ መንፈስ ቅዱስ የወረደለት ሐዋርያ ነው ከዛ በኋላ ይህንን ታሪክ የጻፈው። ወንጌሉ ሲነበብ እንደሰማችሁት ቅዱስ ማቴዎስ ጌታችን በምሳሌ ያስተማረውን ትምህርት ነው እሱ ጽፎት የምታገኙት።